ጤና ይስጥልን። የሰዓቱን የስፖርት ዘገባ ይዘን ቀርበናል። ከዘገባዎቹ ጋር ዮናስ ተሾመ ነኝ። የኢትዮጵያ አትሌቲክስ ፌዴሬሽን ሀገሪቱ እውቅና ያገኘችበትን የአትሌቲክስ ስፖርት ይበልጥ ውጤታማ እንዲሆን ክለቦች በቅንጅት እንዲሰሩ አሳሰበም። ፌዴሬሽኑ በስፖርት ዙሪያ ከክለብ ተወካዮችና አሰልጣኞች ጋር ሰፊ ውይይት አካሂዷል። ላሉ ኢታላ ያዘጋጀውን ስመኘው ይርዳው እንደሚከተለው ያቀርበዋል።
የኢትዮጵያ አትሌቲክስ ፌዴሬሽንን ለሚቀጥሉት 4 ዓመታት በበላይነት ለመምራት የተረከበው አዲሱ ስራ አስፈጻሚ ኮሚቴ ስራውን ከጀመረ ወራትን አስቆጥሯል። ፌዴሬሽኑ ሀገሪቱ የምትታወቅበትን የአትሌቲክስ ስፖርት ለማሳደግ እቅድ ነድፎ በመንቀሳቀስ ላይ እንደሚገኝ ገልጿል። በትላንትናው ዕለትም ፌዴሬሽኑ በአጭርም ሆነ በረጅም ጊዜ ባቀዳቸው ዝርዝር ተግባራት ላይ ከክለቦች ጋር በኢትዮጵያ ሆቴል ተወያይቷል። የፌዴሬሽኑ ፕሬዝዳንት ኃይሌ ገብረስላሴ ኢትዮጵያን ወክለው የሚሳተፉ አትሌቶችን ብቁ ለማድረግ የተጀመረው የብሔራዊ ቡድን ስልጠና ተጠናክሮ ይቀጥላል ብለዋል።
ውድድር ስንሄድ በጋራ ኢትዮጵያን ወክለን ነው የምንሄደው። ኢትዮጵያን ወክለን ስንሄድ ደግሞ ለመጀመሪያ ቅድሚያ ሰጥተን ለሀገር ለማሸነፍ ነው። ይሄንን feeling ለመፍጠር ነው ብሔራዊ ቡድን ያስፈለገ። እኛ ዋናው ዓላማችን ኢትዮጵያ በቅርብ ጊዜ dominate ሆና መምጣት አለባት። Dominate ስትሆን እንዲያው በአንድ በሁለት በሶስት አትሌት ሳይሆን በአብዛኛው ጉድ የሚያሰኝ ውድድር ማድረግ ይቻላል። ልጆቻችን potential አላቸው። ማቀናጀት ነው። ያንን ደግሞ የማቀናጀት ጉዳይ የዚህ ቤት ኃላፊነት ነው። የእናንተ የሁላችሁ።
በተለያዩ የስፖርት አይነቶች እምቅ አቅም ካላቸው ክልሎችና ከተማ አስተዳደሮች ጋር በቅርበት እንደሚሰራም ፌዴሬሽኑ ተናግሯል።
ምሳሌ አሁን ዝላይ በተመለከተ ያያችሁ እንደሆነ ከጋምቤላ፣ ከደቡብ፣ ከምናምን የሚመጡ ልጆች ናቸው። አሁን ጥሩ እንትን ላይ ያሉት እኛም more እዛ ላይ አጠናክረን ለመስራት ነው። ረጅም ርቀት ደግሞ የምታውቁት ነው። ከዚህ በፊት ባሉበት አካባቢ area ውስጥ አሁንም እየተጠናከረ ያለበት ጉዳይ ነው።
ፌዴሬሽኑም ሆነ መንግስት የመሰረት ድንጋዩ ከተጣለ 15 ዓመታትን ላስቆጠረው የሰንዳፋ አትሌቲክስ መንደር ግንባታን ለማጠናቀቅ በጀት አለመያዙንም ይፋ አድርጓል።
አሁን ሁሉም ሰው ይነሳና ሰንዳፋ ለምን አልተገነባም ወይ ሰንዳፋ ለምን አላለቀም ነው የሚለው። የኢትዮጵያ አትሌቲክስ ፌዴሬሽን ያለችው ገቢ ከዚህ ከአዲዳስ የሚያገኛት ገቢ እና ጥቃቅን ከሚባሉ በቃ ዋናው አዲዳስ፣ እሷ ደግሞ ለዓመት ውስጥ ላለች ውድድር እንትን የምንለባት ነች። ለዓለም አቀፍ ውድድር በሉት ለሀገር አቀፍ ውድድር በሉት ቆጥበን የምንጠቀመው ሂሳብ እንጂ እንደ ባጀት ከመንግስት የተበጀተ ባጀት የለም።
በቀጣዩ የካቲት ወር የሚካሄደውን የጃን ሜዳ ኢንተርናሽናል አትሌቲክስ ሻምፒዮና ደረጃውን በጠበቀ ሁኔታ ለማካሄድ ዝግጅት መደረጉም ተነግሯል። ተሳታፊዎች ፌዴሬሽኑ ባቀረበው ዝርዝር እቅድ ላይ ውይይት ማድረጋቸውን ፌዴሬሽኑ ያደረሰን መረጃ ያመለክታል።
የ2009 የኢትዮጵያ ቮሊቦል ፕሪሚየር ሊግ የወንዶች ምድብ አራተኛ ሳምንት ግጥሚያዎች ነገ በተለያዩ ሜዳዎች ይካሄዳሉ። በወጣው የውድድር መርሃ ግብር መሰረት አዲስ አበባ በትንሿ ስታዲየም ፌዴራል ማረሚያ ቤቶች ከሙገር መከላከያ ከመዳ ወላቡ ዩኒቨርሲቲ ይጋጥማሉ። ባህር ዳር ላይ ጣና ባህር ዳር አዲስ አበባ ፖሊስን የሚያስተናግድበት ጨዋታም ይካሄዳል። የወንዶቹን ምድብ ተቀናቃኞቹ ሙገር ሲሚንቶና ወላይታ ድቻ በተመሳሳይ 6 ነጥብ በጋራ መሪነት መያዛቸውን ከፌዴሬሽኑ ያገኘነው መረጃ ያስረዳል። መዳ ወላቡ በ4፣ መከላከያ በ3 ነጥብ ይከተላሉ። በፕሪሚየር ሊጉ ሴቶች ምድብ የፌዴራል ፖሊስ ክለብ 5 ነጥብ በማግኘት መሪነቱን አጠናክሯል። የአምናው የዋንጫ ባለቤት ፌዴራል ማረሚያ ቤቶች በ4፣ ኢትዮጵያ ውሃ ስፖርት በ3 ነጥብ ተከታዮችን ደረጃዎች ይዘው እንደ ተከታዮቹን ደረጃዎች ይዘዋል። የምድቦቹን ሶስተኛ ሳምንት ግጥሚያዎች በመጪው ጥር 27 አዲስ አበባ ላይ ቀጥሎ እንደሚካሄድ ከፌዴሬሽኑ ያገኘነው መረጃ ያስረዳል። የመጀመሪያው የኢትዮጵያ ፕሪሚየር ሊግ እጅ ኳስ ሻምፒዮና ሁለተኛ ሳምንት ግጥሚያዎች ዛሬ ቀጥለው ተከናውነዋል። ቡታጅራ ላይ ሀዲያ ቡታጅራን 22-14 በሆነ ውጤት ማሸነፉም ታውቋል። በነገው ዕለት ውድድሩ ቀጥሎ ሲካሄድ ከምባታ ዱራሜ መከላከያን፣ ሐዋሳ ከተማ በበኩሉ ፌዴራል ማረሚያ ቤቶችን የሚያስተናግዱበት ጨዋታ ይካሄዳል። በዘንድሮ እጅ ኳስ ፕሪሚየር ሊግ የደቡብ ክልል 4፣ የትግራይና የአማራ ክልሎች አንዳንድ፣ የአዲስ አበባ ከተማ አስተዳደር 5፣ በድምሩ 11 ክለቦች ተሳትፈዋል። ሻምፒዮናው እስከ መጪው ሚያዝያ 14 የሚካሄድ ይሆናል። ለበርካታ ሳምንታት ክለቦቹ በሚያከናውኑት ግጥሚያዎች ለአፍሪካ እጅ ኳስ ሻምፒዮና ለሚሳተፈው የኢትዮጵያ ብሔራዊ ቡድን ብቃት ያላቸው ተጫዋቾች እንደሚመረጡም የኢትዮጵያ እጅ ኳስ ፌዴሬሽን ገልጿል። የመጀመሪያው የኢትዮጵያ እጅ ኳስ ሻምፒዮን ሊግ በሚከናወንባቸው የተለያዩ ከተሞች የሚኖሩ ሕብረተሰብም በውድድሮቹ ቦታ በመገኘት በመከታተል ድጋፍ እንዲሰጥ ፌዴሬሽኑ ጥሪውን አቅርቧል።